ከጎኔ ስለሆናችሁ አመሰግናለሁ። እኔ ደግሞ በቃ እናንተ ባላችሁ መሰረት ቃሌን አክብሬ ጠንካራ ሁኜ እቆማለሁ። ግን ከአሁን በኋላ ምንም አይነት የሴት ጓደኛ አልፈልግም። ምንም አይነት የሴት ጓደኛ አልፈልግም።
ማለት?
አይ ሶፊ እንግዲህ የሴት ጓደኛ አልፈልግም። እኔ ምን ጓደኛ ነው የምፈልገው? የወንዱማ ጎድቶሽ አየንሽ። አሁን ደግሞ ሴቶቹ ጎዱኝ፣ የሴት ጓደኛ አልፈልግም እያልሽ ነው። ምንድን ነው የሚሻለሽ ታዲያ? ጉድ እኮ ነው፣ ጉድ ነው ዘንድሮ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ሁላችሁም ሰላም ብያለሁ። እንግዲህ ሶፊ የሴት ጓደኛ አልፈልግም፣ ግድያ ተሞክሮብኛል እያለች ነው። በሌላ prank መታለይ። ሌላው ደግሞ እዚህ ጋ አላህን ፍሪ እያላችሁ የምትሉት እህት ወንድሞቼ እናንተ አላህን ፍሩ። እኔ እነሱን ተቸኋቸው እንጂ አላመሰገንኳቸውም ወይንም እሰየው አላልኳቸውም። እስኪ የእሷን ቪዲዮ አዳምጠን እንምጣ። መጨረሻ
በኋላ ሴት ወንድ ነው እንጂ ጓደኞቼን ወንድ ነው እንጂ ማድረግ ፈልገው ሴት ጓደኛ ማድረግ አልፈልግም። በጣም ባመንኳቸው ልክ ጎድተውኛል። ገባህ? ደግሞ ከምንም በላይ ደግሞ በቃ አይነት የሴት ጓደኛ ላምን አልችልም። በማመኔም ነው ደግሞ እንደዛ የተጎዳሁት። በማመኔም ነው። አይተሃል አይደለ እንዴ? እኔ ይሄ ነው ይሄ ነው ብዬ ሚዲያ ላይ ማውጣት አልፈልግም። በጣም ከምለው በላይ ብዙ ዛቻና ብዙ ማስፈራሪያ ነው እየደረሰብኝ ያለው። ሴት ናቸው ይረዱኛል፣ ሴት ናቸው እንደዚህ ይሉኛል ብዬ ነው የቀረብኩት። ማንኛውም ሰው ግን እንትን በቃ የግድያ ሙከራ እስከሚደርስብኝ ድረስ ተደርሻለሁ።
እና ይህን ቪዲዮ ማየት ካልፈለጋችሁ አትዩ እንጂ አላህን ፍሪ ሌላስ ምናምን እያላችሁ የምታሾፏላችሁ። እኔ እነሱን አንድም ቀን እሰየው ደግ አደረጋችሁ። ምናልባት እውነት ሊመስለኝ ይችላል፣ አንዳንዴ ልሳሳት እችላለሁ፣ እውነት ነው። ነገር ግን እነሱ የሚሰሩትን ስራ እኔ አልገድፍም። ገባችሁ? ከዛ ውጭ ደግሞ ዩቱቤን በፈለኩት መልኩ መንገድ እሰራለሁኝ። ገባችሁ? እኔ prank አልስራ በራሴ ግን ደግሞ አንድ ሰው ሲሰራ ለምሳሌ አንድ ሰው ሲያጠፋ ለምን አጠፋህ ማለት ክልክል ነው እንዴ? ካልፈለጋችሁ አትዩ፣ አለማየት ትችላላችሁ። ወላሂ አለማየት ትችላላችሁ።
እሺ።
ናዲን አትምጣ ያልሽኝ ለዚህ ነው።
አዎ ማለት አሁን ናዲ ይኸውልህ።
እኔ ግን እኮ ጠርቻታለሁ። ጠርቻታለሁ። ባይዘ የምር ትመጣለች።
ለምንድን ነው የጠራሃት? እንዴ? እኔ እኮ ይሄን ነገር እኮ አንተ ጓደኛዬ ነህ ምናምን ብዬ ነው አይደለ? ለ audience ኦቼም ደግሞ በቃ ማብራራት ስላለብኝ ካሁን በኋላ ለምን ምክንያቱም
No፣ አይ እኔ እሷን ጠርቻታለሁኝ፣ ትመጣለች። እስከ ዛሬ ድረስ ቪዲዮ አብረን እንደምንሰራው እንደዛው ልትሰራ ቪዲዮ እንሰራለን ስትይኝ ጊዜ ቪዲዮ እሷም ከኛ ጋር ስለምሰራ እንድትሰራ እና ደግሞ እኔ በዚህ አጋጣሚ ልንገርሽ እና ናዲ ጭራሽ አትጎዳሽ። በቃ እኔ ቃል ልግባልሽ። እኔ በእነሱ ፊት እንደውም ይሄ ቪዲዮ ለታሪክ ይቀመጥና የምሬ ነው።
አይ post ይሆናል። በቃ
No, no, no፣ ይ post ታዩ ይ post።
ለምን ነው የሚ post?
ይሄ ቪዲዮ ለታሪክ
እሺ፣ ያልሆነውን ሆኗል እያሉ የሚመጡ እነሱ አሉ። ለምሳሌ አሁን እሷ ቤት ገብታችሁ አላህን ፍሪ አትሏትም ይሆናል። እኔ ጋ ነው እንደዛ ምትወጣ። እኔ ደግሞ ዩቱቤ ትንሽም አምስትም አስርም ከፈለኝ ከዛች ላይ የምረዳቸው ድሆች ስላሉኝ እቀጥልበታለሁ። ገባችሁ? ግን አወግዛለሁ።
ብርጭቆ ውሃ መጠጣት አትችይም የተፈቀደልሽን ቢሆን እንጂ አንድ ደግሞ ብርጭቆ ውሃ ለአንቺ የተፈቀደልሽን ሳትጠጪ ከዚህ ዓለም ላይ አትሄጂም። አላህ እስከጻፈልሽ እዚች ጋር እኔና አንቺ ቁጭ ብለን ከሆነ የምትሞጪው እዚች ጋር ቁጭ ብለሽ እኔም ልክ እንደዛው ማለት ነው። ስለዚህ የሚጠብቅሽ አላህ ነው። ውስጥሽ ደግሞ እውነት አለ። ያለውን እውነት የሚያውቀው አላህ ነው። ስለዚህ መፈተን እንጂ መሞት የለም። መጎዳት እንጂ በተጎዳሹ ነገር መሰበር የለውም። እውነት ውስጥሽ ስላለ ማለት ነው። ስለዚህ
ይብላኝ ለእነሱ ውሸትን እውነት አስመስለው ለሚመጡ ያልተጎዱትን ተጎድተናል፣ ያልሆኑትን ሆነናል። በእርግጥ ሶፊ ቶፊቅ ጎድቷት ሊሆን ይችላል። ነገር ግን ይሄ ለግድያ ሙከራ ተደርጎብኛል ምናምን ምናምን የሚለው ውሸት ሊሆን ይችላል። ውሸት ነው፣ prank ነው። ነገር ግን እኔ እዚህ ጋር ሶፊንን እወዳታለሁ። ሶፊን እዚህ ጋር የፈለጋችሁትን ብቶ ሶፊን በጣም ነው የምወዳት፣ ታሳዝነኛለች። ምስኪን ልጅ ናት። ሚዲያ የሚባለው ሚዲያ ላይ እኛም ሁላችንም ወጥተናል። ነገር ግን የምሰራውን ነገር አልገድፈውም። ገባችሁ?
ብዙ ነገሮች አሉ በቅመሞች ቻናል። እነዛን ነገሮች ማሳካትሽ እንድታሰኪም ደግሞ ፈልጋለሁ።
እየሮጥኩ ነው የመጣሁት ከዛ ጋር ሰርቄ።
ማንኛውም ጓደኛዋ መጣች። በፈገግታ አትቀበላትም። ፊቷን ሰቅላ ነው የምትቀበላት። አበባ ሰጠቻት ሰርቃ ማለት ነው። እና እነሱ የሚሰሩትን እኔ እሰየው አልልም። አሁን ግን አንዳንዴ እውነት ይመስል እንዴ እውነት ነው እንዴ እላለሁ። አንዳንዴ ይሄ ነገር እውነት ነው እንዴ እላለሁ እንጂ እኔ prank ን ማንንም ይሁን ማንን አልገድፍም። እንኳን እኔ ልሰራው ይቅርና ነገር ግን አላህን ፍሪ እሷ ቤት ገብታችሁ እንኳን አላህን ፍሪ ብላችሁ አትጽፉም። እኔ ቤት ነው አላህን ፍሪ እያላችሁ የምትጽፉት ማለት ነው። ለማንኛውም ሶፊ ጓደኛ እንደማስፈልግ ተናግራለች። እስኪ እናዳምጠው። እንግዲህ ጓደኛዋ ምሳ እንብላ ምናምን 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 ትላታለች። ሶፊ ደግሞ ፊቷን ሰቅላለች። ግንባሯ ተቆጣጥሯል። ግንባሯ አልተፈታም። ጓደኛዋ ደግሞ ሶፊ መሆንሽ ምናምን ምናምን እያለች ትጠይቃታለች። እሷ ደግሞ ምንም ነገር አትልም እና ይሄ prank ነው። አሁን ሌላ prank ነው። እሷ ግን ወላሂ አፉ አልላችሁም prank ከሆነ እያለች ነው ጓደኛዋ ማለት ነው። በኋላ ላይ ትላለች እና ይሄንን እኔ አልገድፈውም፣ አትመልከቱ ከፈለጋችሁ። ለዚሁ አዳርሽ ግብር አለብሽ አላሉ ሰውዬ። ለዚሁ እይታችሁ ደግሞ ልትቃወሙ ትመጣላችሁ። ምን እናርግ? ኢንሻአላህ እኔ ደግሞ ነገ ጧት ሀገሬ ገብቼ ጥሩ ነገር እንደምሰራበት ተስፋ አደርጋለሁኝ። ገባችሁ? ግን prank የሚሰሩ እህት ወንድሞችን አሁንም ነገም ዛሬም አልገድፋቸውም፣ አወግዛቸዋለሁኝ።
እኔ እንዲህ በቃ ንገራት አንተሽ።
በቃ እውነታውን ስነግርሽ ሶፊ ከአሁን በኋላ ማንኛውንም የሴት ጓደኛ አትፈልግም። የሴት ጓደኛ እንደማትፈልግ አቅ ነበረ፣ ግን እኔ የከበደኝ አንቺንም ጭምር ነው ማትፈልግሽ።
ማ እኔ Prank
ቁም ነገር።
Prank prank ነው አይደል? ካሜራማን ንገረኝ እንጂ።
Prank አይደለም፣ ቁም ነገር።
Prank ም ከሆነ እንብላና በበላ ቅኔ prank ታደርጉ።
ሁሉ ሰው በእርግጥ አንድ አይደለም፣ ግን በቃ ብቻዬን መሆን ፈልጋለሁ። ገባሻ? ብቻዬን መሆን ፈልጋለሁ።
እኔስ?
ለራሴ በቃ ራሴ ብቻ መሆን እንዳለብኝ ነው አሁን ላይ እየተሰማኝ።
እንግዲህ የምትወዳትን ጓደኛ አልፈልግሽም ብላታለች። በወንድየው አማካኝነት መልእክት በሽማግሌ ማለት ነው። እና አሉ አይደል እንዴ ክርስቲያንና ሙስሊምን ተጋቡ። ለምሳሌ ሙቤንና የአብርሽን እህት፣ እኔ ሰብቻ ለሆነ ቤት ስም መጥራት አልፈልግም። የአብርሽን እህትና ሙቤን ተጋቡ፣ ጋሸን እንጠይቅላችሁና ተጋቡ፣ እናንተ አብራችሁ ተዳላችሁ፣ የእውነት እናንተ ናችሁ እንደዚህ የሚሉ አሉ አይደል እንዴ? እሰይ በርቱ፣ ተጋቡ፣ ገሌና ገሌ ተጋቡ፣ ክርስቲያንና ሙስሊሞችን እንደዛ የሚሉ አሉ። ሙስሊም ሆነው ገባችሁ? ግን እኔ እንደዛ አልልም። ለማንኛውም ማለት ነው ወላሂ አላህን ፍሬ ምናምን ምናምን ምን እንስራ? ሱብሃንአላህ ወላሂ ሀዲስና ቁርአን ብንለቅ እንደዚህ reaction አድርገን አታውትም። ከ30 ሰው በላይ የበለጠ አያየውም። እኔ ደግሞ በዩቲዩብ የምረዳቸው ምስኪኖች አሉ። ገባችሁ? የአቅሜን አደርጋለሁኝ። ስለዚህ አትመልከቱ ካልፈለጋችሁ እሺ።
ኤንዲ በአላህ እስኪ አውሪ፣ ምን ሆናችሁ ነው? ኤንዲ ኤንዲ ችግሩ ምንድን ነው? ምን አድርጊያት ያደረኳት ነገር አለ እንዴ? እኔ ሳላቅ ያስከፋውን ነገር አለ ኤንዲ? ምን ሆናችሁ ነው? ምን አድርጊያት ነው? እሺ ያረኳት ነገር አለ? ሳላቅ ሰው ነኝና ሳላቅ ያስከፋውን ነገር አለ? ንገረኝ በአላህ ወላሂ prank ሆነ መቼም ይቅራላችሁ። ወላሂ ስልኬ ተሰብሯል። ወላሂ ለአዚም ይኸው ይታይካላ ይኸው ልክ ወላሂ prank ሆነ ወላሂ መቼም ይቅራላችሁ። ይኸው ስልኬንም አሰበራችሁኛል። ያረኳት ነገር አለ? እስኪ ንገረኝ። ማን አለኝ እኔ ከሴት እዚህ እኔ ኮምቦልቻ እኔ ከደዚህ ከዛ ስመጣ እዚህ ማን አለኝ? እኔ ያላችሁኝ እናንተ አይደላችሁ እንዴ? ሴት ጓደኛ እንደሌለኝ ታውቃለህ። እኔም እኮ ሴት ጓደኛ እኮ አላምንም። እኔም እኮ ሴት ጓደኛ እንደተጎዳው ታውቃለህ። እኔ ሚዲያ ላይ ወጥቼ ስላልተናገርኩ ነው እንዴ? እኔ ሚዲያ ላይ ወጥቼ ስላልተናገርኩ ነው። እኔም እኮ በሴት እንትን ብያለሁ፣ ግን በቃ ያመንኩትም የቀረብኩትም አሁን ላይ ሶፊ ነው ታውቃለህ አይደል? እኔን እሺ አልነገርካትም። ውስጤን አንተ ቆይ እኔን አታውቀኝም? እንዴ እሷስ እሺ አንተ እኔን አታውቀኝም?
አውቅሻለሁ። እኔ ለማስረዳት ሞክሬያለሁኝ፣ ግን ሊሆን አልቻለም። እሷ በጣም በቃ ውስጧ
አይደለም። የሰው ልጅ ሁሉም እኮ ይለያያል። ሁሉም አንድ ነው እንዲ ሁሉም ወንድ አንድ አይነት ነው። ሁሉም ወንድ እንዳንተ ነው። አንድ ወንድ አስመሳይ ሆነና ሁሉም ወንዶች አስመሳይ ናቸው።
ለማንኛውም ጓደኛዋን prank አርጋታለች። ግን አንድ እዚህ ጋ የምናገረው ነገር prank የሚሰሩ ሰዎች በጣም ያሳዝኑኛል። የሆነ አደጋ እንኳ ቢደርስባቸው prank ነው ነው የሚባለው። ይሄ ነገር በጣም መጥፎ ነው። የእውነቴን ነው የምላችሁ። እንዲያው ለእነሱ አዘንኩ። ይሄ ሱስ ሆነባቸው። እውነቴን ነው። ይሄኛን ተውት። እኛ የሚገድፍም አለ፣ እሰይ በርቱ የሚልም አለ። እኔ ግን አለለም አበዴን አለ። ምናልባት ለቀልድ ብዬ ሊሆን ይችላል።
ያኔ ትናንትና ማርያና አይዞሽ እያልኩኝ እንትን ብያለሁ። ያ እያሾፍኩባት ነው። ግን ያ ማለት ሶፊን ትጠላታለች ማለት አይደለም። ሶፊን በጣም ነው የምወዳት፣ ደስ ትለኛለች፣ በቃ ትቀለኛለች። በቃ ሚዲያ ከሚሰሩት ሙስሊም እህቶቼ እሷን በጣም ወዳታለሁ። አሁንም ትበርታ፣ ስታለቅስ ማየት አልፈልግም። አሁንም ሶፊን ያ አጠገቧ ሆን እኔ ኢትዮጵያ ብገባ ሶፊ ማግኘት እፈልጋለሁ። በጣም ታሳዝነኛለች። ስብርብር ያለች አረብ ሀገርን ስደትን የቀመሰች ምስኪን እህቴ ናት። በጣም ነው የምወዳት። ለማንኛውም like፣ share፣ subscribe አትርሱ። ይህን ይመስል ነበር ቆይታችን። አላህን ፈሪ ምናምን ማለት እነሱን በሏቸው፣ እሺ እኔን አይደለም።